ደጋው አካባቢ እንግዲህ አሁንም ሐሙሲት ዙሪያ በተለያዩ ቀበሌዎች ላይ የህወሓት ታጣቂዎች እያደረጉ ያሉትን የተስፋ መቁረጥ ግፍ እንደቀጠሉ ናቸው የሚል ነገር አለ።
የሀገራዊ ምክክር እንደሚደረግ፣ የ national dialogue እንደሚደረግ ብልጽግና ይፋ አድርጎ ነበር ቀደም ብሎ። ግን አሁን በመንግስት ደረጃ፣ ያኛው እንግዲህ ፓርቲ ነው። በመንግስት ደረጃ የሚኒስትሮች ምክር ቤት የሀገራዊ ምክክር ኮሚሽን የሚባል አንድ ኮሚሽን ዛሬ እንዲቋቋም መወሰኑ ይፋ ሆኗል። ስለዚህ ይህ ኮሚሽን የሚመራው ሀገራዊ ውይይት፣ ሀገራዊ ምክክር በተከታታይ ይደረጋል ተብሎ ይታሰባል። ይህን ካሁን በፊትም እቅዱ እንዳለ ሲገለጽ ነው የቆየው። የፖለቲካ ፓርቲዎቹ የሚሳተፉበትም ጅምር ነገር አለ። እንግዲህ ይህኛው በምን ያህል ጥልቀትና ምን ያህል አሳታፊ ሆኖ ይቀጥላል የሚለው የምናየው ይሆናል። ግን በጥቅሉ ሲታይ
ከሚሴ አካባቢ አሁንም እንግዲህ በቁጥር ይህን ያክል ጫና ለማድረስ የማይችሉ ቢሆንም ግን በረጅም ጊዜ ግን በቀላሉ የማይታይ ታጣቂዎች በዛ ዞን አካባቢ ካሉ የኦነግ ሸኔ አባሪዎቻቸው ጋር በየግለሰብ ቤት ጭምር ሰርገው ይገባሉ የሚል ነገር አለ።
የልጆችን ነገር መኪና ያለው ሰው ነው፣ ሀብት ያለው ሰው ነው። ነገር ግን መኪናውን ጠላቱን እንዴት ጠንቅቆ እንዳወቀ፣ መኪናዋን አይተዋታል፣ ያቃጥሏታል። አየህ፣ የሚታገለውን አካል ራሱ ጠንቅቆ ያውቃል። ምን አይነት ባህሪ እንዳለው ያውቃል። ለንብረት ለሰው ልጅ እንደማይሰስት ያውቃል። ስለዚህ ምንድነው የሚለው? መኪናዬን አይተዋታል፣ ያቃጥሏታል፣ ልጆችን አደራ ለመንግስት ይህንን ነገር ልኝ የልጆችን ነገር ይላል። ከዛ ደግሞ አብሮት ለተሰው ልጁ ደግሞ አብሬ ነው ማርፍ እንጂ አስክሬኑን ትቼው አልሄድም፣ አልሸሽም የሚለው፣ ይሄ ደግሞ አባታዊ እንግዲህ ለአባትነት ግዴታው እንዴት እንደታመኑ ደግሞ የሚያሳይ ነው። የሃይማኖትን ነገር ቅድም አንስቼዋለሁ፣ እንደሚያምኑት የሚምሉትም እንዴት እንደሆነ በሰማይ ቤት እንገናኛለን አደራ ከሚነጋገሩት ከሚነጋገራሉ እና ምንም አታወጣለት አይነት፣ በዛች አጭር ጊዜ ምንም አታወጣለት አይነት ህብረተሰባዊ ግዴታውን እንዴት እስከ ህይወት መስዋዕትነት መክፈላቸው ብቻ ሳይሆን ሸዋሮቢት ከተማ ላይ ያሉ አካባቢያቸውን እንዲጠብቁ ህብረተሰቡን ያነቃቁ ነበር። ይህንን ሁሉ እያንዳንዱን ቀረ የሚባል ነገር ሳይኖር ግዴታቸውን የተወጡ ናቸው እና ለእንደዚህ አይነት ሰዎች እኛ እንዴት እንድንኖር የተከፈልን ዋጋ ማወቅ አለብን።
አቦሃ ወይም ውሃቦ፣ ጠፋለማ የሚባሉ ቀበሌዎች አካባቢ የአካባቢው ማህበረሰብ እያስገደዱ ምሽግ እያስቆፈሩ መሆኑን ነው እየሰማ ነው። ሰሞኑን በተለይ እዚህ አካባቢ ወደ ኩልመስክ ከታችም ወደ ቆቦ ኋላ እመጣበታለሁ የተለያዩ ቦታዎች ላይ አዳዲስ ምሽግ የመቆፈር ነገር ይታያል የሚል መረጃ ደርሶኛል።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ወደ እናንተ መድረስ ጀምሯል። አዳዲስ መረጃዎችን ይዘናል። በቅድሚያ ግን ወደ በኋላም ላይ የምንመለስበት ክብር መስጠት የምንፈልገው ጉዳይ አለ። ከአሁን በፊትም የተለያዩ ጀግኖችን ስናውሳቸው ነበረ። እነ ሀሰን ከረሙና እና አጋዬ አድማሱን ማስታወሳችን የሚታወስ ነው። እነዚህ በጀግንነት ኃላፊነታቸውን እየተወጡ ያሉ ናቸው። አሁን ደግሞ ካለፉ በኋላ የሚያወቅ ናቸው። ብዙዎች እየተነጋገሩ ያሉባቸው አባትና ልጅ ስለ ሀገርና ስለ ወገን ክብር የወደቁ አሉ። እነሱን ወደ በኋላ ላይ በደንብ ማስታወስ እንፈልጋለን። እሸቴ ሞገስና ይታገሱ እሸቴ አባትና ልጅ ናቸው። በሸዋ ሸዋሮቢት አካባቢ በጀግንነት ሲዋደቁ ቆይተው የተሰው ናቸው። እነሱን ወደ በኋላ ላይ ለመዘከር እንሞክራለን። በዚሁ ግን በዚህ ፕሮግራም ለእነሱ ክብርና ሞገስን እንመኛለን፣ እናከብራቸዋለንም። አሁን በቀጥታ ወደ መረጃዎቹ ነው የምናልፈው። በለጠ ካሳ መረጃዎችን ወደ እናንተ እንዲያደርስልን በለጠን ጋብዛለሁ። በለጠ ጤና ይስጥልኝ። የኢትዮ ኒውስ መረጃዎችን አቅርብልንና ምናልባት ወደ በኋላ ላይ ምን እንደተሰማህም ስለነ እሸቴ ሞገስና ይታገሱ እሸቴ በትንሹ የምንመለስበት ይሆናል።
መልካም በላይ እንግዲህ የተለያዩ መረጃዎች አሉ። እንግዲህ መረጃዎቹን በተለይ እዚህ ሰሜን ወሎ ደጋው አካባቢ ያለውን ነገር በማቅረብ ጀምራለሁኝ። ደጋው አካባቢ እንግዲህ አሁንም ሐሙሲት ዙሪያ በተለያዩ ቀበሌዎች ላይ የህወሓት ታጣቂዎች እያደረጉ ያሉትን የተስፋ መቁረጥ ግፍ እንደቀጠሉ ናቸው የሚል ነገር አለ። ይሄ አብዲቆም ገብርኤል፣ ይሄ ጥበቦ፣ ዱፍቴ ሀና ማርያም፣ በዛ ዙሪያ ወደ ታችም ወደ ላይም ወደ ታች ያሉ ቀበሌዎች አሉ። መንደርም ጎጦች አሉ። ይሄ ጥምጥማት ከታችም ጋዞና አሁን ተገኝ ድረስ ሶላላ ኪዳነ ምሕረት፣ ቦያ ሚካኤል እነዚህም ባሉ ቦታዎች በተለይ እነዚህ ቤተክርስቲያኖቹን የወታደራዊ አገልግሎት መስጫ አድርገው በንጹሃኑ ላይም ተስፋ በቆረጠ ሁኔታ በተለይ ሐሙሲት ዙሪያ አሁን ዛሬም ከሰዓት በኋላ በርካታ ንጹሃን እየገደሉ መሆናቸውን ነው እየሰማን ያለ ነው። እዚህ አካባቢ እንግዲህ ያው ለረጅም ቀናት ነው እየቆዩ ያሉት፣ በተለይ የንጹሃን አዝመራም ቤትን በማፈናቀል ማለት ነው። ይሄን እንግዲህ የመጨረሻው ግፋቸው ይሆናል ተብሎ ነው የሚገመተው። እዚህ አካባቢ ተስፋ መቁረጥ ስሜቶች ይታያሉ። ግን በምዕራብ ወሎም በደቡብ ወሎም የነበሩ ታጣቂዎቻቸውን ግን ወደዚህ አካባቢ አሰባስበው ምናልባት ወደ ለመውጫም ሊሆን ይችላል፣ ካልሆነም ደግሞ የማሳለፍ መከላከል ሊሆን ይችላል። በአርሶ አደሩ ላይ ግን በቀል እየፈጸሙ ነው የሚል ነገር ነው እየደረሰ ያለው። በርካታ ንጹሃን እንግዲህ በዚህ ሳምንት ብቻ እንኳ እዛ አካባቢ መሞታቸውን ነው እየሰማ ነው። በዛው ተያይዞ ከእስካሁኑ ደግሞ በተለየ ሁኔታ አሁን እስካሁን ቤተክርስቲያን፣ ትምህርት ቤቶች፣ የጤና ተቋማት፣ ሌሎችን የማህበራዊ አገልግሎትና ሃይማኖታዊ ተቋማትን ነበር ይጠቀሙ ነበር። ዛሬ ደግሞ እዚህ ከኩልመስክ ወደ ሙጃ በሚወስደው ቦታ ላይ አንድ ድልድይ አለና ያንን ድልድይ እንደ ወታደራዊ ጣቢያ እየተጠቀሙበት ነው። ታጣቂዎች ይከማቹበታል፣ ትጥቅም ስንቅም ያከማቹበታል። እዚህ ድልድይ ስር በስፋት እንደሚገኙ ነው የተገለጸው። በዚህ አካባቢ የኩልመስክ በተለይ ይሄ ሰውሃና፣ እንጅፋት፣ ይባር፣ አቦሃ ወይም ውሃቦ፣ ጠፋለማ የሚባሉ ቀበሌዎች አካባቢ የአካባቢው ማህበረሰብ እያስገደዱ ምሽግ እያስቆፈሩ መሆኑን ነው እየሰማ ነው። ሰሞኑን በተለይ እዚህ አካባቢ ወደ ኩልመስክ ታችም ወደ ቆቦ ኋላ እመጣበታለሁ የተለያዩ ቦታዎች ላይ አዳዲስ ምሽግ የመቆፈር ነገር ይታያል የሚል መረጃ ደርሶኛል። እዚህ አካባቢ ይሄ ወደ ኩልመስክ ጫፍ ከሚያደርሱት የሀብት ባሻገር የፋኖ ቤተሰቦች ናቸው እያሉ ሰዎችን እያገቱ እንደሆነ በተደጋጋሚ መረጃ እየሰጠ ነው። እስካሁን ድረስም ያልተገኙ ቤተሰቦች አሉ፣ ታግተው ወዴት እንደተወሰዱ ወይም ደግሞ እንግዲህ ሕይወታቸውም አደጋ ላይ ወድቆ ከሆነ በዚህ ሁኔታ የጠፉ ሰዎች መኖራቸውን ነው እዚህ አካባቢ እየሰማ ነው። ከዚህ ይሄ ጋዞ በተለይ አሁን ተገኝ ባለው አካባቢ ላይ በርካታ ታጣቂዎችን ጭምር ከተለያየ አካባቢ የተዘረፉትን፣ በተለይ እንግዲህ ያው ግምቱ ሲቀመጥ ከምዕራብ ወሎ አካባቢ የተዘረፉ ንብረቶችን ጭምር እዚህ አካባቢ ተሽከርካሪዎቻቸው ጭነው ቆመው እንደሚታዩ ነው የመረጃ ምንጮች እየጠቆሙ ያሉት። በተገማች ሁኔታው ግን ወደዛ አካባቢ ለመሽለክ የሚደረግ ግብግብ መሆኑን ነው ምንጮች የሚገልጹት። ከዚህ ወደ ቆቦ ወደታች ስንወርድ የቆቦ አካባቢም ያው ሰሞኑን በተለይ ዞብል ከተማ፣ ዞብል የሚባል ቦታ ቦረን ተብሎ የሚጠራው አካባቢ ላይ እየሆነ የነበረውን ነገር በተደጋጋሚ ገልጸናል። የትምህርት ቤት ተቋማቱን፣ የሃይማኖታዊ ተቋማቶችን፣ ሌሎችን እንዲሁ ለወታደራዊ አገልግሎት እየተጠቀሙ ለረጅም ጊዜ ነጻ ሆኖ የቆየውን አካባቢ ቆቦ ላይ ከፍተኛ ጫና እየፈጠሩ ንጹሐንን እያንገላቱ መሆኑን ሰምተናል። በዚህ በዋናው መንገድ በኩልም አለውሃ፣ ጋሪያ ሌንጫ፣ ሮቢትና ጎብያ አካባቢም በየዙሪያው በከተሞቹ ዳርና ዳር አካባቢ ምሽግ የማስቆፈር ነገር አለ። እንደውም በዚህ ከወልዲያም ጭምር ወጣቶችን እያስገደዱ እየወሰዱ ምሽግ ያስቆፍራሉ የሚል መረጃ ነው የደረሰን። እንግዲህ በብዙ ቦታ ሲታይ ከተስፋ መቁረጥ ጋርም የተያያዘ ነገር አለና ብዙ ጊዜ ተስፋ ቆርጠው ሲወጡ በንጹሐን ላይ የሚያደርጓቸው ጭካኔ የተሞላባቸው ተግባራት አሁን ኮምቦልቻም የሚታየው ነገር ነው። እዚህ ወደ ቀወትም ወደ ይፋትም ያየናቸው አንጾኪያም በዛ አካባቢ የታዩ ነገሮች በፊትም ከዛ በፊት አሁን በሰሜን ጎንደርም እዚህ ዋድላም አካባቢ የነበሩት ነገሮች አይነት ነገር ይከሰታል የሚል ፍርሃትም በነዋሪዎች ላይ እያደረ መሆኑን ነው እየሰማ ነው። ከዛ ውጭ ወደ ከሚሴ አካባቢ ስንመጣ ከሚሴ አካባቢ አሁንም እንግዲህ በቁጥር ይህን ያክል ጫና ለማድረስ የማይችሉ ቢሆንም ግን በረጅም ጊዜ ግን በቀላሉ የማይታይ ታጣቂዎች በዛ ዞን አካባቢ ካሉ የኦነግ ሸኔ አባሪዎቻቸው ጋር በየግለሰብ ቤት ጭምር ሰርገው ይገባሉ የሚል ነገር አለ። ይሄ በተለይ አካባቢው ላይ ከነበረው ለረጅም ጊዜ ከቆየ ብጥብጥ ይሄን አጣየን፣ ካራቆሬን፣ ጆሃን የመሳሰሉት እስከ ታች እስከ ማጀቴ ድረስ ባለው በሙሉ ከነበረው ሁኔታ ጋር ተጣምሮ የህወሓት እጅ በቀጥታ ተሳትፎበት ደግሞ ሌላ ከእስካሁኑ የበለጠ ነገርም እንዳይከሰት አሁን እንግዲህ መከላከያ ከሚሴና አካባቢውን እያጸዳ ነው የሚል መረጃ አለ። እሱ የበለጠ ሊጠናከር የሚገባው መሆኑንም ምንጮች እዛ አካባቢ እየገለጹ ነው። ከከሚሴ ባሻገርም ወደዚህ ወደ አንጾኪያ በተለይ ቀለበት ወንበር የሚባሉት አካባቢዎች ጭምር ታጣቂዎች መታየታቸውን ነው የገለጹት። ብዙ ቦታ አሉ። አሁን በእርግጥ ተበታትነው አድራሻ የጠፋቸው ሁሉ ይሄ ሁላ ተደምሮ በኋላ ሌላ ጉዳት እንዳያመጣም ጭምር ጥንቃቄ ያስፈልገዋል የሚል ነገር አለ። ከዚህ አካባቢ አሁን ወደ ኢትዮ ሱዳን አካባቢ ወደ ድንበሩ አካባቢ ስንሄድ አሁንም በዛ አካባቢ በተለይ ሱዳን አካባቢ ባሉት በተደጋጋሚ እየተገለጹ ነው። እነዚህ ሀሽባ ሂሎ፣ በሀምዳይት፣ በሰፋዋ፣ በዲዲ ሁማራ ትይዩ ባሉ ቦታዎች ላይ የነበሩትን የቀን ሰራተኞችም ስደተኞችም የተባሉትን የህወሓት ደጋፊና የትግራይ ተወላጆችን በሙሉ አስገድደው እያስገቡ ነው የሚል ነገር አለ። ለጉልበት ስራ በሚልም ለማሽላ ቆረጣ የሚልም በተደጋጋሚ ወደ ኢትዮጵያ ድንበር አሳልፈው የሚልኳቸው ሰዎች አሉ። ለመረጃ ስራና ለስለላ ስራ የሚልም አለ። እንግዲህ ያው በአካባቢ ላይ ያለው ነገር ይታወቃል። ይሄ እንደው እንደ ደራሽ መረጃ ነው እንጂ በአጠቃላይ በዛ ከላይ እስከ ሁመራ እስከ ቋራ ያለውን ሁኔታ በጥብቅ መንግስት እንደሚከታተለው ያው በላይ ግምቱ የተወሰደ ነው። ተደጋጋሚ ሙከራም አድርገዋል የህወሓት ታጣቂዎች ያው ከሱዳን ከባዕዳን ሀገራት ጭምር በመተባበር። አሁንም እሱ አካባቢ ግን እንዲህ አይነት መረጃዎች እየደረሱ ነው የሚል ነው ያለው። እንግዲህ ለዚህ ሰዓት በእኔ በኩል ያሉ መረጃዎች እነዚህ ነው የሚመስሉት።
ጥሩ በለጠ፣ በጣም አመሰግናለሁኝ። ቅድም እንዳልኩት እንግዲህ የምናነሳውም ጉዳይ ስላለ መረጃውን አጠር አድርገህ ስላቀረብክልን አመሰግናለሁ። ከመረጃ አንጻር ቅድም ምናልባት አቅርበው ሊሆን ይችላል፣ የጠዋት መርሃ ግብሩ ላይ እኔ አልነበርኩም፣ ግን የሀገራዊ ምክክር እንደሚደረግ፣ የ national dialogue እንደሚደረግ ብልጽግና ይፋ አድርጎ ነበር ቀደም ብሎ። ግን አሁን በመንግስት ደረጃ፣ ያኛው እንግዲህ ፓርቲ ነው፣ በመንግስት ደረጃ የሚኒስትሮች ምክር ቤት የሀገራዊ ምክክር ኮሚሽን የሚባል አንድ ኮሚሽን ዛሬ እንዲቋቋም መወሰኑ ይፋ ሆኗል። ስለዚህ ይህ ኮሚሽን የሚመራው ሀገራዊ ውይይት፣ ሀገራዊ ምክክር በተከታታይ ይደረጋል ተብሎ ይታሰባል። ይህን ካሁን በፊትም እቅዱ እንዳለ ሲገለጽ ነው የቆየው። የፖለቲካ ፓርቲዎቹ የሚሳተፉበትም ጅምር ነገር አለ። እንግዲህ ይህኛው በምን ያህል ጥልቀትና ምን ያህል አሳታፊ ሆኖ ይቀጥላል የሚለውን የምናየው ይሆናል። ግን በጥቅሉ ሲታይ አካታች ብሔራዊ ምክክር እንደሚሆን ነው፣ inclusive national dialogue እንደሚሆን ነው እየተጠቀሰ ያለው። አካታችነቱ እስከምን ድረስ ነው፣ ምን አይነት ውይይት ነው የሚሆነው የሚለውን ደግሞ የሚመለከተው አካል በሂደት ሲገልጽ ለተመልካቾቻችን ለማድረስ እንሞክራለን። ቅድም ካነሳሁት ርዕሰ ጉዳይ ጋር ብንመለስ በለጠ፣ እንግዲህ አንዳንድ ጊዜ ታሪክ መዝግቦ የሚያሳውቀን የሚያገናኘን የታሪክ አጋጣሚ ወደፊት የሚያመጣቸው ሰዎች በስም የሚወሱ ይሆናሉ። በራሳቸውም ጥረት ወይ ደግሞ በሌላ ሰው ዓይን በመግባት እንግዲህ እንደየሁነቱ፣ ብዙዎች ግን ደግሞ በተመሳሳይ በእንደዚህ አይነት ሁኔታ ለክብራቸው፣ ለነጻነታቸው፣ ለሀገራቸው ብዙ ዋጋ ይከፍላሉ። ግን ደግሞ ሳናውቃቸው ልንቀር እንችላለን። ካወቅናቸው መካከል ካለፉም በኋላ የሚገርም ነው። ይሄ እንግዲህ በሸገር ሬዲዮ ሲቀርብ ስልክ እንግዲህ call record ይመስለኛል ለደወሉለት ሰው ለእህታቸው ባል ይመስለኛል እዛ ላይ እንደሚጠቀሰው ያ የድምጽ በቀጥታ በክብር ከተሰዋው ሰው ነው መረጃው የተገኘው። በቀጥታ የተላለፈ የመጀመሪያ ደረጃ መረጃ የሚባል አይነት ነው እና እሸቴ ሞገስ ከልጃቸው የታገሱ እሸቴ ጋር በሸዋሮቢት አቅራቢያ የተከፈለ መስዋዕትነት ነው የሆነው ነገር በዝርዝር ሰምተነዋል። እና መጨረሻ ላይ ልጆችን አደራ የሚሉት ለመንግስት አሳውቅልኝ። እንግዲህ መንግስትን ለመንግስት የማህበረሰቡ ክብርም አለ፣ እንግዲህ ለመንግስት የሚሰጥ ቦታም አለና አደራው ተሰጥቷል። እንግዲህ ለመንግስት በአደራው ተሰጥቷል ያልኩት ለመንግስት አሳውቅልኝ ልጆቼ እንዳይራቡ እንዳይታረዙ የሚል መልእክትም መስዋዕት በሆኑት እሸቴ ሞገስ ስለተነገረ ነው። በዛው ቅጽበት ደግሞ የሀገራዊ ማን ነው የክልሉ የአማራ ክልል መንግስት አደራውን ተቀብለናል የሚል መግለጫ በርዕሰ መስተዳድር ዶክተር ይልቃል ከፋለ ይፋ ሆኗልና ይህን አጠቃላይ ሁኔታውን አይተኸው ግን እንደዚህ አይነት መስዋዕትነቶች እንደምን ያሉ ናቸው የማናውቃቸው በመደበኛ ሰራዊት ያልታቀፉ፣ ቅድም እንዳልኩት ታሪካቸውን በጣም አልፎ አልፎ እንደ አጋጣሚ የምንሰማላቸው ግን ደግሞ በጣም በክብር ብዙ ጀብድ ፈጽመው የሚሰዉ ሰዎች በማህበረሰቡ ዘንድ እንደምን ያሉ ናቸው? እንዴት አየኸው? ምን ተሰማህ በለጠ? ከመጀመሩ እንዲሁ ሲሰማው ያለውን ስሜት ያንን ብታካፍለኝ ደስ ይለኛል። አጠር አድርገህ።
መልካም በላይ፣ እኔ እንግዲህ ያው ይህንን ነገር ሰማው ሰው ሞትን መናቅ አለበት፣ ጀግና የሚባለው ሞትን የናቀ ሰው ነው የሚል በተደጋጋሚ የሚገለጽ ነገር አለ። እሱን ነው በትክክል ሰውየው ሞትን እንዴት እንደናቁ፣ የመጀመሪያው ከከተማው ከሸዋሮቢት ከተማ እንዲወጡ እናታቸው ባጠባው ጡቴ ይሁንብህ ብለው በእናት መሐላ ነው ቦታውን የለቀቁት። ከዛ በኋላ ደግሞ ወደ ኋላ ወደ ተንቀሳቀሱበት አካባቢ ይህ ሁሉ ነገር ሲመጣ ለመስዋዕትነቱ ምን አይነት ዝግጅት አድርገው እንደነበረ ይናገራሉ። ከዛ በኋላ ልጃቸው እንኳ ከወደቀና ልጃቸው ከተሰዋ በኋላ ከልጅ አስክሬን አጠገብ ነው የምወድቀው፣ አድራሻ ይሄ ነው፣ እዚህ ነው የምንወድቀው፣ እያደረግን ያለነው ነገር ይሄ ነው። ይሄ በትክክል ታስቦበት የተሰራ ነው የሚመስለው። በላይ ለህዝብ ጀግንነትና ለምልክትነት በትክክል ታስቦበት የተሰራ ነው የሚመስለው። እባክህ ለሞተ ሰው እንኳ ከአካባቢ ምን ያደርጋል ልጁ እኮ ሞቷል፣ አሁን አስክሬን ነው ምን ይሆናል ተብሎ ከዛኛው ስልክ ጫፍ ሲነገር አይ አላደርገውም፣ እንደውም ጀርባዬን ለጥላት አላሳይም። አሁን እንግዲህ ከነገበየው ጀምሮ ከአድዋ ጀምሮ የመጣ ነው። ከወደፊት ደረቴን የተመታው እንደሆነ አንሳችሁ ቅበሩኝ፣ ጀርባዬን የተመታው እንደው አሞራ ይብላኝ የሚለው የአርበኝነት ብሂል የቆየ ነው። ይህንን ነው እኔ በትክክል ያየሁት። ብዙ ሰዎች አሉ አሁን በዚህ ጦርነት ውስጥ በላይ በትክክል የመዘከር እድሉን ያገኙ ሰዎችና ያላገኙ ሰዎች አሉ። በጣም በርካታ ሰዎች አሉ። አሁን ወደፊት ወደ ቦታው እየተሄደ የሚል እና ይሄ ለማህበረሰብ ምልክትነት ለማህበረሰብ እሴት ሞትን ንቆ ዘመን ተሻጋሪ ስራ፣ ማንም ሰው ሲወለድ ነው ሰው የሚሞተው፣ ይሞታል በተለያየ አጋጣሚ። በክብር ግን ለዚህ ዓላማ መሞት ግን የአባቶችን የአርበኝነት ታሪክ ማስቀጠል ነው። ከቤት ድረስ የመጣ ጠላት ቤትን ትተህ ትሄዳለህ። ይሄ ካሁን በፊት ታስታውስ ከሆነ ጉና አካባቢም እኔ ቤቴን ለቅቄ ትሄዳለሁ ያሉት ሰውዬ፣ አዎ ክምር ድንጋይ አካባቢም ነበረ።
አብሮ በማስታወሱ ጥሩ ስለሆነ ነው።
እውነት ነው። መኳንንት ጌጤ የሚባል ሰውም አይተዋል። ቤቴን ሰው ቤቱን ጥሎ የት ይሄዳል? ይሄ ነው መልእክቱ ያስተላለፈው። እናቱ ከከተማ እንኳ ሲያስወጡ ትንሽ ራቅ ብሎ ቦታውን ይዞ ነው ይህንን የክብር ሞት የሞተው። እውነት ለመናገር ይሄ የአባቶችን የአርበኝነት ታሪክ ማስቀጠል ነው። ክብር ይገባቸዋል። ይሄ በአጋጣሚ ይሄኛው በአጋጣሚ የሚዲያ እድል ስላገኘ ነው። በርካቶች አሉ በዚህ ጦርነት ውስጥ ይህንን የመዘከር እድል ያላገኙ፣ እነሱን ደግሞ በህይወት ያለው ሰው ይህንን ኃላፊነት ወስዶ ታሪክን በአግባቡ በመተረክ ለትውልድ ማስተላለፍ ይሄ የነጻነት ምልክትነት በተለይ በድግግሞሽ በአስቸጋሪ ጊዜ ውስጥ የተለካ የማህበረሰብ እሴት ነው። ይሄ እንዲቀጥል ማድረግ ይገባል። ከዛ ውጭ በቋሚነት በላይ አሁን የክልሉ መንግስት የልጆችን ነገር አደራ የሚለውን የክልሉ መንግስት ተቀብያለሁ የሚለው ከዚህ ጋር ይሄ ትልቅ ምልክቱ ነው። ከዚህ ጋር ሌሎች ስራዎች ሊሰሩ ይገባሉ። በርካታ የመከላከያ አባላት በመደበኛውም የልዩ ኃይል አባላት፣ የሚሊሻ አባላት የሆኑ ሰዎች፣ የፋኖ አባላት ብዙዎች ሞተዋል፣ ተሰውተዋል። በሚኖሩበት ቤት ጭምር ሁሉ የተሰዉ ሰዎች አሉና እነዚህ አጠቃላይ በአንድ ግለሰብ ሳይሆን በአጠቃላይ ግን ከዚህ ጋር የተያያዘ ትልቅ ስራ መሰራት እንዳለበት ይሄኛው ሲሆን ያለው ሰው ይጠነክራል። አየህ የልጆቹን ዋስትና የቀሪውን ህይወት ዋስትና አንተ ሞትን የምትንቀው በትክክል ደግሞ በአንተ ምክንያት የሚኖሩ ሰዎች ካሉ ለነሱ በሚሰጠው ዋጋና ለነሱ ዋስትና የሚያገኙ ሰው ከሆነ ሰው እየጀገነ ይሄዳል። እኔ በልጄ በሚስቴ በምናምን የሚለውን ነገር ከክብር በታች እንዲያየው ያደርጋል። እንግዲህ አብሮ የክልሉ መንግስት የመጀመሪያው ነገር ያስመሰግነዋል ይሄ። ከዛ ቀጥሎ ግን በጠቅላላው ግን ከነዚህ ጋር በተያያዘ ዘላቂ መፍትሄው ምንድን ነው የሚለውን ነገርም ሌሎቹንም በዚህ በመስዋዕትነት ለነጻነት በተከፈለ ስለኛ ነው የሞቱት እነዚህ ሰዎች። ስለዚህ ለዚህ ይገባል ነው የምለው። ይሄ የክብር መስዋዕትነት ለረጅም ጊዜ በውጭም በውስጥም ጠላቶች ጠፍቶ የነበረውን የአርበኝነት ታሪክ የለም ተብሎ አንዳንዴ መሳቂያ መሳለቂያ የነበረው የተሸፈነው የአርበኝነት ታሪክ ወደፊት ያመጣ ጀብዱ ነው። በክብር እንግዲህ እንዲያርፉ እኛም ታሪካቸውን ደግሞ ለሚመለከተው እና ለቀጣዩ ትውልድ በአግባቡ እንዲሰነድ የማድረግ ኃላፊነታችን እንወጣለን ነው የምለው።
ጥሩ በለጠ፣ በጣም አመሰግናለሁ። እኛው እንዳልነው ይሄ እንግዲህ የታወቀ ስለሆነ የብዙዎቹን ተመሳሳይ ታሪክ ተጋሪዎች የሚወክል ነው። ብዙዎቹ ታሪካቸው በእንደዚህ አይነት ሁኔታ ያለፈ ሊሆን ይችላል፣ ግን ደግሞ ያልተነገረላቸው በሆነ አጋጣሚ ድምጻቸው ያልተቀረጸ በፎቶ ያልተገኙ ይሆናሉ። ብዙ ቤተሰብ ለሀገር ብለው ትተው የሄዱ ይኖራሉ። ይህንን የክልሉ መንግስት አሁን እንግዲህ አደራ ተቀብያለሁ ብሏል። አደራውን ከተቀበለ ደግሞ በተግባር የሚሆነውን እናያለን። ይሄ በጣም በፍጥነትም ነው የተሰጠው፣ ይበል የሚያሰኝ ነው። ከዛ ባለፈ ግን የነሸቴ ሞገስ የሚገርም ቃሉን እያንዳንዱ የምንተነትነው ጥንቅቅ ያለ መልእክት ያለበት ነው። በጣም እኔ እንደው እንዳየሁትኝ ሀቅ አለበት። የሚገርም ነው። ሀቅ አለበት። በዛ ሰዓት ምንም የምትሸፋፈነው ነገር አይደለም። በሚያምኑት እንግዲህ እንደየ ሃይማኖታችን በሚያምኑት ሚካኤል ምስክሬ ነው፣ ቅዱስ ሚካኤል ምስክሬ ነው ይላሉ የተፈጸመውን ነገር ሲያስረዱና አደራ ነው የሚተውለት። ይሄ ስልኩን የሚያናግሩት ሰው ታሪኩን እንዲያስተላልፍ ያለውን ሁኔታ እንዲናገር አደራም ነው የሚሰጡትና ጀርቤን አልሰጥም የሚለው ይሄ በፊትም በኢትዮጵያውያን ልብ ዘንድ እናቶች ልጃቸውን ወደ ጦር ሜዳ ሲልኩ ልጄ ከጀርባህ ጥይት እንዳይመታህ ብለው ይሸኛሉ የሚባለው ነገር ነውና በተግባር የተገለጠ ነው። ይሄ የሚገርም ነው። ጀርቤን አላሳየውም ለጠላት የሚል ነውና ሌላኛው ደግሞ መንግስት ለህብረተሰቡ ያን ያህል ይታመናል ወይ ብለን ጥያቄ ልናነሳ እንችል ይሆናል። ግን በኢትዮጵያ መንግስት በህብረተሰቡ ዘንድ እንዴት እንደሚታይ ደግሞ ይታወቃል። ለመንግስት ተገዥነቱ ይታወቃል። መንግስት ሲባል ህግ መሆኑን ያውቃል። አሁን የልጆችን ነገር መኪና ያለው ሰው ነው፣ ሀብት ያለው ሰው ነው። ነገር ግን መኪናውን ጠላቱን እንዴት ጠንቅቆ እንዳወቀ መኪናዋን አይተዋታል፣ ያቃጥሏታል። አየህ፣ የሚታገለውን አካል ራሱ ጠንቅቆ ያውቃል። ምን አይነት ባህሪ እንዳለው ያውቃል። ለንብረት ለሰው ልጅ እንደማይሰስት ያውቃል። ስለዚህ ምንድነው የሚለው? መኪናዬን አይተዋታል፣ ያቃጥሏታል፣ ልጆችን አደራ ለመንግስት ይህንን ነገር ልኝ የልጆችን ነገር ይላል። ከዛ ደግሞ አብሮት ለተሰው ልጁ ደግሞ አብሬ ነው ማርፍ እንጂ አስክሬኑን ትቼው አልሄድም አልሸሽም የሚለው ይሄ ደግሞ አባታዊ እንግዲህ ለአባትነት ግዴታው እንዴት እንደታመኑ ደግሞ የሚያሳይ ነው። የሃይማኖትን ነገር ቅድም አንስቼዋለሁ። እንደሚያምኑት የሚምሉትም እንዴት እንደሆነ በሰማይ ቤት እንገናኛለን አደራ ከሚነጋገሩት ከሚነጋገራሉ እና ምንም አታወጣለት አይነት በዛች አጭር ጊዜ ምንም አታወጣለት አይነት ህብረተሰባዊ ግዴታውን እንዴት እስከ ህይወት መስዋዕትነት መክፈላቸው ብቻ ሳይሆን ሸዋሮቢት ከተማ ላይ ያሉ አካባቢያቸውን እንዲጠብቁ ህብረተሰቡን ያነቃቁ ነበር። ይህንን ሁሉ እያንዳንዱን ቀረ የሚባል ነገር ሳይኖር ግዴታቸውን የተወጡ ናቸው እና ለእንደዚህ አይነት ሰዎች እኛ እንዴት እንድንኖር የተከፈልን ዋጋ ማወቅ አለብን። በእነዚህ ሰዎች ነው ሀገር የምትቆመው። ይህንን ጠንቅቆ መረዳት ያስፈልጋል። ይህ እንግዲህ ከመለዮ ለባሽ ውጭ የሆነ ተግባር ነው። መለዮ ለባሾች መከላከያ ሰራዊት፣ ልዩ ኃይል፣ ሌሎችም በየፊናቸው በየእዛቸው ደግሞ የፈጸሙት እያንዳንዱ መስዋዕትነትም አብሮ መነሳት ያለበት ነው። ለተመሳሳይ ዓላማ በተለያየ አሰላለፍ የተፈጸመ የተሰጠ የህይወት ዋጋ ነው። ይህንን የህይወት ዋጋ በመገንዘብ እንግዲህ በልካቸው መዘከር፣ አደራቸውን መጠበቅ ያስፈልጋል። ይህንን በመንግስት ደረጃ ሳይሆን በማህበረሰብም ማህበረሰባዊ ክብርን በመስጠት ለልጆቻቸው ክብር ፍቅር በማሳየትም እንዲሁ ይገለጻል። መንግስት ብቻ አይደለም። የጀግና ልጅ የጀግና ሚስት እየተባሉ ክብርም ደግሞ የሚሰጣቸውን በሂደት በባህል በማህበረሰቡ እሴታችን የምናውቀውንም ክብር አብሮ በመስጠትም እንዲሁ ለነዚህ ሰዎች ክብራችንን ልንገልጽ እንችላለን። በድጋሚ አመሰግናለሁኝ በለጠ። ይሄ ብቻ የሚበቃ ሆኖ ሳይሆን እንዲሁ አሁን ወቅታዊ በሆነ መልኩ ለመዘከር ነው።
ቀደም በቦታው እየሄድን እንግዲህ ወደፊትም በቦታው እየተንቀሳቀሰ ኢትዮ ኒውስም እንዲህ አይነት ታሪኮች እንዲሰነዱም እንግዲህ ኃላፊነቱን የመወጣት
ጥሩ ነው። ትክክል ነው። ከአሁን በፊትም ቀደም ብዬ እንደጠቀስኩትኝ አሁን በተጋድሎ ላይ ያሉትን እንደ አጋይ አድማሱ፣ እንደ ሀሰን ከረሙ፣ ሹመት የሱፍ ያነሳናቸው ነበሩ ከአሁን በፊት እና በተደጋጋሚ ያው ለማንሳት እንሞክራለን። ነገር ግን ደግሞ ብዙ ናቸው ጀግኖች። አንዳንዶቹን በአካልም እየሄዱ ደግሞ ለማቅረብ መሞከር የሚዲያ ኃላፊነታችንን ለመወጣት እኛም አቅማችንን እንደፈቀደ እናደርጋለን። በለጠ እንዳልከው አመሰግናለሁ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ መርሃ ግብር ዝግጅታችን ይህን ይመስላል። በድጋሜ ግን ለእሸቴ ሞገስና የታገሱ እሸቴ ክብር እንሰጣለን። መልካም ጊዜ ይሆንላችሁ።